እንደ ወላጅ እንግዲህ ከኃላፊነታችን አንዱ ልጆቻችንን በትክክል እንዲያድጉ ማድረግ ያለባቸውን ልክ የሆነውን ልክ ያልሆነውን ነገር ማሳየት፣ ከዛ ደግሞ የማይሆን ነገር ካደረጉ ወይም ደግሞ አላስፈላጊ ባህሪ ካሳዩን ያንን ነገር ልክ አለመሆኑን መንገርና ማስተካከል ማረም አለብን። ያንን ደግሞ የምናደርገው በዘዴ መሆን አለበት። ለምሳሌ ልጃችን እኛ እንዲያደርግ ወይ እንድታደርግ የማንፈልገውን ነገር ወይም አላስፈላጊ ባህሪ በምናይበት ጊዜ ምንድን ነው ማድረግ ያለብን? ወዲያው ለምን እንደዚህ ያደረግሽ፣ ለምን እንደዚህ ያደረጉት ሰዓት ላይ መቆጣት መጮህ ሳይሆን ትንሽ ጊዜ ሰጥተን አንድ ሰዓት ቆይተን ሊሆን ይችላል። ቅድም እኮ ከአንድ ሰዓት በፊት ያደረግሽው ያደረግከው ነገር ጥሩ አልነበረም። ወይም አንድ ቀን አድረንም ሊሆን ይችላል የምንነግራቸው፣ ይሄ ነገር እያሰብኩበት ነበር እና እንደዚያ ነገር መደገም የለበትም፣ ይሄ ልክ አይደለም ብለን መንገር እንችላለን። እንደዚህ ስናደርግ ረዘም ያለ ጊዜ እንዳሰብንበት ሲያውቁ ዋጋ እንዳላቸው እና እኛም ደግሞ ስለእነሱም ብዙ ግድ እንደሚለን ይረዳሉ። ስለዚህ እንደዚህ ሳንቸኩል አዘግይተን በምንመክራቸው ጊዜ፣ በምናርማቸው ጊዜ ከፍቅርና ከርህራሄ ተነስተን እንደሆነ ስለሚረዱ የምንናገረውን ነገር ለመቀበል ዝግጁ ይሆናሉ። ስለዚህ ልጆቻችንን በዚህ መንገድ መንገዱን ማሳየት አለብን። ዝም ብለን ማለፍ፣ ልጆቻችን እንደፈለጉ የሆኑ ነፃ የሆኑ ብለን የምንለው ነገር በኋላ ለእኛ ብቻ ሳይሆን ችግሩ ልጆቹ ራሳቸው ካደጉ በኋላ ደስተኛ የሆኑ ችግር ውስጥ ይገቡብናል። ስለዚህ ይህ ዘዴ ልጆቻችን እንዲቀበሉን ይረዳል።